ወላሂ አሽን አዝናለሁ አትበል። የምሬ ነው ወላሂ። ይኸው ባቦ እንግዲህ እስኪ ቀጥ በል።
ምን ነው?
ወፍሮ።
አሁን እውነት ውፍረት ጨምሬያለሁ ተለውጫለሁ ማለት ነው።
እና ታዲያ
እሱ አሁን እየተጎረረችብኝ ለውጫለሁ እያለች ትላለች። እውነት ነው? እንዴት ነው?
ነገ ደግሞ ፍጡር የሚሰራው እሱ ነው። በደንብ ነው የምሰውርላችሁ። ስሁርም ይሰራታል። እንጃ ምን ብዬ እንደምገልጽ ቃላት
በነገራችን ላይ በጣም ሱሰኛ ሆናለች እሷ። የሚገርማችሁ 5 ዓመት የሰራችበት አይደል? 5 ዓመት የሰራችበትን ስራ መዳምን ለምኜ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? አህለን ወሰህለን ብለናል። ያው እኔ እንግዲህ ጫውል መራ ያው ከሚስቱ ጋር ምን ነው ተሽኮረመምሽ አንቺ? እና ፍጡርን ይሄን ይመስል ነበር እንግዲህ።
ጭራሽ
ታዲያ አሁን ይሄ ቀላል አድርገሽው ነው።
አይዋ አልሐምዱሊላህ ነዓም አይከፊ በስ።
አይዋ እና ውድ ተመልካቾቻችን እንግዲህ ጾሙን በእንደዚህ መልኩ ዛሬ ውለናል። በእንደዚህ መልኩ ደግሞ ልንፈታው ተዘጋጅተናል እና ልናፈጠር ተዘጋጅተናል። እና ለተመልካቾች ምን ያቀርባሉ ወይዘሮ ሀዋ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንግዲህ ያው የዛሬ የመጀመሪያ ፍጥራችን ያው አልሐምዱሊላህ ልክ እንደ አረቦቹ ባይሆንም በሀበሻ ቤት ያው እንደምታውቁት ናመው አልሐምዱሊላህ ሽኩር ነው። አስለን ውሃ ጠጣ ሌላ ነገር የምንበላ ጭራሽ አይመስለንም እና ይሄን ይመስላል። በቃ ይበቃኝ።
አይዮ በጣም አሪፍ ነው። እንግዲህ
እናንተም እንግዲህ አሳምራችሁ አሳልፉት። ያው መዳም ቅመሞ እንግዲህ ዘንድሮን የእረፍት ነኝ ማለት ይቻላል።
አይዋ ተፈለግልቅ ያለሁኝ እንግዲህ ከእሷ ጋር ነው። በጣም ደስ ብሎኛል።
10 አመት ሙሉ ለሐል ከሸን።
አሁን የ10 አመት እንግዲህ ለሀል የነበረ ስጾም የነበረው፣ ዘንድሮ ግን አልሐምዱሊላህ ያኔ 2014 እና 2022 ለእኔ ምርጥ ጊዜዎች ናቸው ማለት ነው። እና በጣም ደስ ብሎኛል። እርግጠኛ ነኝ ደግሞ ያው ዱዓችን ሶሒህ የሚሆንበት ረመዳንና ጾም ነው የሚሆነው። እና ያው ላይኳን እያረጋችሁ አብራችሁ ሁኑ ማለት ነው። ኢንሻአላህ እንግዲህ ይሰራለሁ።
ያው አረቦች ቤት ተምር ይኸው ተጥሊ ሹርባ ምን አሲር ይኸው ነው የሚቀርበው። እኛም ይሄ ነው ይዘናል እንግዲህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ሁሉ ሰላም። እኛ እንግዲህ ያው አፈጣጥረን ጨርሰን እንግዲህ የመጀመሪያውን ጾም ደስ በሚል ፍጡር ደስ በሚል ምሽት እዚህ ደርሰናል ማለት ነው። እና እንዴት ናችሁ እናንተ? ጾም እንዴት ነበረ? ፍጡሩስ እንዴት ነበር? መብሱጥ ነው ወይ? እንዴት ነው? እስኪ አንቺም የተሰማሽን ደግሞ።
ውድ ቤተሰቦቻችን እንዴት አመሻችሁ? ፍጡር እንዴት ነበር? ያው ሰላም አለይኩም ብያለሁ። ከመግቢያው እንደምታዩት ከኛ ጋር አልሐምዱሊላህ ደስ በሚል ሁኔታ አሳልፈናል የመጀመሪያውን ረመዳን ማለት ነው። ከእናንተስ እንዴት ነበር? ያው የመዳም ስራ እንኳ ትንሽ ያባብታችኋን የከብዳን እንግዲህ አላህ ያበርታችሁ። እኔ ደግሞ አልሐምዱሊላህ ዘንድሮ ያው እንደምታዩኝ
ያው አስመልጫታለሁ ብያለሁኝ። እንግዲህ ደግሞ እርዚቋ ደግሞ ጠርቷት ምናልባት እንዳትመለስ እንጂ ያው አብረን እንጾም ብዬ
አሸንፎኛል። እንግዲህ እኔም ለመመለስ እያሰበ ነው ቀልቤ።
ፍሉስ የለመደ ሰው ደግሞ አስቸጋሪ ነው። አይ ብሬ አይ ብሬ እያለችኝ ተቸግሬያለሁኝ። ትከፍላለህ እያለች ነው።
አትከፍልም?
ያው አይ እከፍላለሁ፣ ግን እንደው በጣም ከጠናብሽ የመዳም ከሆነ ጥለሽ ተጂው እንደ ብቻ ስጋት ላይ ነኝ እንጂ።
አይ ዋናው ደሞዜን ከከፈለኝ ችግር የለውም። የቀልድ ነው ግን በነገራችን ላይ እኔም አጅር አገኛለሁ።
ለእኔ በጣም ልዩ ነው ይሄ ጊዜና ለምሳሌ እኔ የዛሬ 11 ዓመት በ2003 በኢትዮጵያ አቆጣጠር ኢትዮጵያ ቤተሰቦቼ ጋራ 23 ቀን ጹሜ ከዛ በኋላ 21 ቀን ጹሜ ከዛ በኋላ ነው ወደ ሳውዲ አረቢያ የመጣሁት። ኢድን መንገድ ላይ ነው የፈታ ነው ማለት ነው የዋለው ጅቡቲ አካባቢ ተጆራ የሚባል አካባቢ ነው። በጣም በሚያስጠላ በጣም በቃ ሰው እየሞተ የምናይበት ቦታ ላይ ሬሳ ተራምደን እያየን ምግብ የለ ምን የለ፣ በዛ አይነት መልኩ መከራ የዛን ሰዓት ጀመረ። ከዛም መጣሁ ሳኡዲ ገባሁኝ። ሳኡዲ በምኖርባቸው ጊዜዎች እንኳን እንደ ሰዎቹ ፍየል ጠብቄ ግመል ጠብቄ ወይም ደግሞ ምዝራ ምናምን ሰርቼ በጣም የሚያንገላታ ስራ የጉልበት ስራ ባልሰራም፣ ነገር ግን እኔ በሰራሁባቸው ስራዎች ስትራሃ ምናምን ነው የሰራሁት። እንደዛ ብዬ ያሳለፍኩት። ግን ከቤተሰብም ይሁን ከጓደኛም ይሁን ከምንም የለም፣ ያው አረቦቼ ጋር ሆኜ ነበር ጾምን ለ10 ዓመት የጾምኩት። 11ኛው ዓመት ደግሞ ያው እንግዲህ ውዴ ጋር ሆኜ ደስ በሚል ጾም ለማሳለፍ ስል
የባሌ ታሪክ
አንቺ ወይኔ የኔ ሚስት ወይ ለምንድን ነው የምታለቅሽው?
ወላሂ አሽን አዝናለሁ አትበል። የምሬ ነው ወላሂ።
ይሄ ቪዲዮ ነበር መግባት የነበረበት። ወላሂ ለአዚም ልመልሰውና ላስገባው።
ምክንያቱም ሀዘን ጥሩ አይደለም ወላሂ።
እሺ ውድ ተመልካቾቻችን ካሜራ ጥፍቼ የሚገርመው በጣም ነው የምታዝንልኝ። በጣም በቃ ሆዷ አሁንም ደግሞ እንዲያላስለቅሳት እንባዋን ጠርጌ በግድ እንደገና እስኪ ቪዲዮ ልንጨርስ ብዬ መጣሁ። በመሀል አቋርጠን ነው ማለት ይሄ ለ10 ዓመት ብቻዬን ጹሜ ምናምን ምናምን የሚለው ነገር በጣም ሆዷ ቡቡ ነው። በቃ አትችልም። እና ካሜራ ጥፍቼ እንደምትመለከቱት ኧረ እሷ ናት ያን ነገር ያጠፋችው። ልክ እንባዋ ሲመጣ ካሜራውን አስቆመችው እና እንደዚህ ከሆነ ለማንኛውም ያለቀሰችውን አናስገባም ብለን በዚህ በጾም ቀን ያለቀሰችውን አናስገባም ብለን እንግዲህ ዝም ብለን ቆርጠነዋል ማለት ነው። እንዲህ አትዘኝ እንዲህ የኔም ባይፍሰስ የኔም ባይፍሰስ ሌሽ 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 ልታለቅሻለሽ ከምር መቼም ያንን
እኔ በቃ አልችልም። የሆነ ማንኛውም ሰው ተግዞና እንዲያዝን አልፈልግም። ሆዴ እሺ አይደለም።
እኔ ደግሞ ደስታዬን እየገለጽኩ ነበር አለ አይደል? እዚህ ጋር ደስታዬን እየገለጽኩ
ነው። ግን ደግሞ ደስታ የምትገልጸው ሳለ
እስከ ዛሬ የነበረኝን ውስጤ ላይ የነበረውን ምናምን by the way እዚህ ሀገር እኔ ያው የስጋ ዘመዶች ይኖራሉ። የስጋ ዘመድም ደግሞ ማናቸውም ሰው ሊሆን ይችላል። ኑሮው ከባድ ነው። ማንም ሰው እንትን አይልም እና የቅርብ ግን የእናት ልጅ ምናምን ምናምን የለኝም እና እኔ ለረጅም ጊዜ ገጠር የኖርኩበትም ይሄ ነው አንደኛው። ሁለተኛም እንደገና ደግሞ ከዛሬ ከነገ መጥቼ ከተማ ስራ ፈትቼ ገንዘብ ከማባከንና ዱርዬ ከመሆን ውጭ ሌላ ማተርፈው ነገር የለኝም በሚል ነው እንደዚህ አብዛኛውን ጊዜ ስራ ቦታ ያው ከሞላ ጎደል ይመቻል። ለእሷ ግን አሳዘነብኝ ማለት ነው። ለማንኛቸውም ማሊሽ ማሊሽ ሚስቱካይ እና ተመልካቾቻችን ያው ቪዲዮ አቋርጠን እንደገና ገብተን ነው። ይቅርታ እንግዲህ።
ይቅርታ አድርጉልኝ። እኔ እንጃ እኔ ማንኛውም ሰው ከፍቶት እንዲህ አልፈልግም። ወላሂ ነው የምላችሁ። እንኳን እኔ አካሌ ያልኩት ሰው እኔ በጣም ነው የሚሰማኝ ማለት ነው።
አይዞሽ አይዞሽ የኔ ማር። ለማንኛውም ይበቃል ነው። ከስራዋም 5 ዓመት የሰራችበት አይደል? 5 ዓመት የሰራችበትን ስራ መዳምን ለምኜ እባክሽ እባክሽ ብዬ ሌላ ሰው ፈልጊ ብለን አስቀርቼ እየጾምክ ያለሁት ማለት ነው።
አይ እኔ እንኳን ሴትዮ ናፍቃኛለች ፍርሽ ፍርሽ እያለኝ ነው።
ምክንያቱም አዎ የለመድሽው ነገር ሆኖ ነው።
ከምር ሲያስቀረኝ አልቅሻለሁ። ይኸው ጠይቁት።
ከዛ ቀሩብኝ ብላ ነው መሰለኝ።
ልጆችን በጣም እወዳቸዋለሁ።
ከዛ አለቀሰ። خلاص خلاص የሀዋ ብላ ሴትዮዋም ያለቻት ጊዜ ከዛ እንዴ እንግዲህ ደስታ ያው በልጆቹ አሳባ እንግዲህ እኔ ጋር መጾሙ ደስታ ይመስለኛል እንደዛ ያስለቅሳል። ለማንኛውም እና በጣም ደስ የሚል ጊዜ ነበረ። በነገራችን ላይ ሳውዲ አረቢያ እኔ ስኖር እንግዲህ ከሳውዲ ወዲያ የበዛ ሰርግ፣ ከሳውዲ ወዲያ የሚጋባ ህዝብ መዓት ብር የሚጋባው ለመጀመሪያ ጊዜ ሰርግ የበላሁት የራሴን ሰርግ ነው።
የማንንም ሰርግ አልበላሁም። የራሴን ሰርግ ነው የበላሁት ሳኡዲ ስኖር 10 ዓመት ስቀመጥ ማለት ነው። ምክንያቱም እኔ የምሰራበት የሆነች የገጠር ከተማ ነች። እንደዚህ ሀበሻ አይበዛበትም። የሀበሻ ኢጃዛ ቤት የለም። ራቅ ይላል። ወደ 500 600 ኪሎ ሜትር ነው ከዚህ ከመዲና እንኳ። እና ያው ሀይል ይባላል ለሚያውቁት አጋጣሚ ለማያውቁት ነው እንጂ። እና ከዛ መጥቶ ምናምን ምናምን እንደዚህ ደግሞ ይከብዳል። 500 ብር 600 ብር ተከፍሎ ያው የወር ደመወዝን እንትን ብሎ ከልክ ለሚያገባው ዘመድ ወይም ለሚያገባው ጓደኛ ብሩን ብልክለት ይሻላል እኔ በአካል ከምገኝና እዛ ቁጭ ብዬ ነው የጓደኛውም የዘመዱም የምንም ሰርግ ሁሉ ሲያልፍ የኖረውና ሰርግ በየ8 ቀኑ ህዝቡ ሲበላ ሳኡዲ ላይ በተለይ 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 ይሄ 2 ዓመት 3 ዓመት አካባቢ አሁን ጭር አለ እንጂ ያው የሳኡዲ ነገር ታውቃላችሁ። በጣም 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 ህዝቡ በሰርግ
ምን አለ መዲና
እንዲያውም አንዳንዶችማ ሱፍ ምናምን ገዝተው በቃ ሚዜ እየሆኑ በየቦታው በቃ ልክ እንደ እንትን ተከፍሏቸው የተከፈሉ ነው ተከራይተው ነው የሚባለው ሚዜ እንደሚሆኑ ሰዎች በጣም ብዙ ሰዎች ሰርግ እንዴት እያደረጉ ይበሉ ነበርና ከብዛቱ አንጻር እኔ ያ ሁሉ አላገኘኝም ነበረ። ያው የመጀመሪያን ሰርግ ያንን በላው። እንደገና ደግሞ አሁን ጾምም ደግሞ ስጾም ደግሞ እንደዚሁ በመጀመሪያ ጊዜ እንግዲህ ባለፈው አመት ያው ግማሽ 15 ቀን አረቦቹ ጋር ጾምኩኝ፣ 15 ቀን ደግሞ ከጓደኞቼ ጋር ጾምኩኝ ከነአብዱ ጋር ያው ብዙዎቻችሁ ታውቃላችሁ። ነገር ግን ደግሞ ዘንድሮ ደግሞ ልዩ ነው፣ መለዮ ነው በጣም አድርጎ ማለት ነው።
የምር ደስ ብሎሃል?
በጣም ነው ደስ ያለኝ። መሳቅ አላለም ደግሞ ዝም።
እንግዲህ ያው እንደምታውን እኛ በጣም ደስ ብሎናል። ሮመዳን አልሐምዱሊላህ ረብል ዓለሚን እንግዲህ ሰግደውም ጾመውም ዱዓ አድርገውም ከተቀበላቸው ባሮቹ አላህ ያድርገን። ሶላታችንን ዱዓችንን ጾማችንን አላህ መቅበል ያድርግልን። እናንተንም እንደዛ ውድ ቤተሰቦቻችን እንወዳችኋለን። ወላሂ እኔ እንጃ ምን ብዬ እንደምገልጽ ቃላት
በነገራችን ላይ በጣም ሱሰኛ ሆናለች እሷ። የሚገርማችሁ
እየናፈቃችሁኝ ወላሂ በጣም ተናፍቁኛላችሁ። እና ዩቲዩብ ላይ ራሱ ሳንገባ ስንቀር ቲክቶክ live ላይ ይገባለሁኝ።
እኔ አሁን መተኛ አጥቻለሁ። እኔ አሁን መተኛ አጥቻለሁ። ቪዲዮ ምንድን እንስራ live እንግባ እያለች ማለት ነው። አረ ቆይ ያዋካስበኝ የሆነ idea የሆነ ነገር ፈጥረን ነው እዛ መሄድ ያለብን እንጂ እዛ ሄዶ እኮ መዲና ቆሮ የሚሆነው መዲና ቆሮ የሚሆነው ወይ እነዚህ ስራ ፈቾች ነው የሚያሰኘው ስላትም ግድ የለም ወላ አዚም እኔ ናፍቀውኛል እንሂድ የዛን አሁን ትንሽ
ስራ ፈች ቢሉ ምን ቢሉ ደሞዝ ክፈሉ አይባሉ ከመቃድ ተሰረፉ አይባሉ። አልሐምዱሊላህ ረብል ዓለሚን አላርዚቅነን ስለዘቅ
እንደዛ ሳይሆን አላደል አሁን ጊዜያቸውንና ሰዓታቸውን መፍጀት የሚፈልጉት
እኛ እኮ እኛ ጋር መጫወት የፈለገ ነው ለመጫወት የሚመጣው።
ትክክል። ግን ደግሞ ቢሆንም አብዛኛውን ጊዜ ቁም ነገር ቢስ እንዲያንሆን እኔ አብዛኛውን ስለማይመቸኝ ዝም ብዬ ድሮ ሰዓት ለመሙላት ይሄ ሰዓት እከሌ ሚስቴ እያለ እናወራ ነበር።
ምን ላድርግ እየናፈቁኝ እየናፈቃችሁኝ ውድ ቤተሰቦች፣ እኔ ወላሂ ከምር ትናፍቁኛላችሁ።
እና አሁን ይሄን ቪዲዮ ጨርሰን ቲክቶክ ላይ live እንድንገባ ታዘዣለሁ ማለት ነው።
አዎ ታዞን
ያለ በተቀረ አይሆንም እያለች ነው እንግዲህ።
በዛኛው ደግሞ እንድትመጡ በእኔ ቤት ትናፍቁኛላችሁ።
ነው
እንግዲህ ኧረ ጥለሽው ስራ ሂጂ የምትሉ comment ላይ፣ ኧረ አጅር ታገኛለሽ ባልሽ ጋር ጹሚ፣ እውነቱ ነው ደግ አድርጓል የምትሉ comment ላይ አሳውቁኝ። በቃ ያው እሱ መቼም እንግዲህ ኢጃዛ መጣሁኝ እኔ ያቸንፎ አስቀረ። ምን ትላላችሁ? ኧረ አጅር ታገኛለሽ፣ ዱንያ አይሞላም። ዱንያን ብዙ ጊዜ ባናተኩረውም ጥሩ ነው። ይሄ 2000 ሪያል መጥቶ እርግጥ አንዳንድ ነገሮች ሊደፍን ይችላል። ላኪን ግን በቢጋላ የሚጠፋ ነው። ከዛ በላይ ደግሞ የሚያደርግ ባል እስካለኝ ድረስ አልሐምዱሊላህ።
አይዋ እና እንደዛ ነው እላችኋለሁኝ ውድ ተመልካቾቻችን።
አይዋ ሰላማችሁ ብዝት ይበል። በቅርቡ አብሽሩ፣ ቶሎ ቶሎ ነው የምንመጣው። እኔ ስለምትናፍቁኝ እሱ ፍላጎት ባይኖረው እኔ በጣም ትናፍቁኛላችሁና
እኔ በናፍቅም ምን አለ መሰለሽ የሆነ የሚያዩት ነገር ይዤ የምመጣ ይሻለኛል ነው የምለው። Live አሁን ቁጭ ብዬ ነው የማመሸው።
እኔ ደግሞ እንደዚህ ገብቼ ሰላም ስላቸው ረይህ ነፍሴ
መስራት እችላለሁ። ሁል ጊዜ ይመቸኛል። አሁን ግን ዝም ብዬ እንትን አላለም።
ገብቼ እንደዚህ ሰላም ስላችሁ በቃ ሙርታህ እሆናለሁኝ ወላሂ። ስለዚህ ትናፍቁኛላችሁና በቃ ያው ቀስ በናን ነው ቪዲዮ እንድንሰራ የማደርገው።
እና ወደ ተመልካቾቻችን ይሄን ይመስል ነበር የመጀመሪያው ረመዳን ጾም።
ሰላማችሁ
በጣም ደስ የሚል፣ በጣም አሪፍ፣ ለእኔ መለዮ የሆነበት ጊዜ ነው። ያው ይሄን እናካፍላችሁ ብለን ነው ቤተሰቦቻችን።
ደስታችን ደስታችሁ እንደሆነ ስለምናቅ ነው።
ግን በዚሁ አጋጣሚ ምንም እንኳ ቻናላችን ላይ መጥተው አስተያየት ባይሰጡም like ም ባያደርጉም መጥተው ብቻ ግን ተመልክተውን አይተውን ለሚሄዱ እህት ወንድሞቻችን እንወዳችኋለን፣ እናከብራችኋለን። እውነት እኔ የምሬ ነው የምነግራችሁ። ዋናው ነገር የዩቲዩብ ነገር አሪፉ ነገር ይሄ ነው። ግን ደግሞ like ሲኖረው ማበረታታት አለ፣ የሆነ ሞራል ይኖረዋል ሰውየው like ሲደረግ ማለት ነው። ጥሩ አስተያየት ደግሞ ሲኖር ደግሞ ያ ሰው ነገ የሆነ ነገር ይዞ እንዲመጣ፣ ለምሳሌ እንደዚህ ማድረግ የምችል ከሆነ እንደዚህ አይነት ነገር ብታደርጉ እንደዚህ ብትሉ ቢባልም አሪፍ ነው ማለት ነው። ግን ምንም አስተያየት በአብዛኛውን ጊዜ የማይሰጡ ልጆች አሉ። እየደከማቸው ይሁን ስለዚህ ስለተመለከታችሁን ብቻ እናመሰግናለን።
ችግር የለውም። የሰው ልጅ ሲመቸው ነው።
ቪዲዮ አናርዝምባችሁ። ይሄን ይመስል ነበር።
አብሽሩ እንግዲህ በሰላም ተቀብለናል ረመዳንን። እንግዲህ አንድ ብሏል፣ ዛሬ አንድ ብሏል። ኢንሻአላህ በሰላም እንጨርሰው። ኢድን ደግሞ በሰላም እንድንቀበለው ዱዓችን የምን ጊዜም ነው።
ኢንሻአላህ
አብሽሩልና። አሰላሙ አለይኩም ወረህመቱላሂ ወበረካቱ።